ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ የረቡዕ መስከረም 5 2014 አዳዲስ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን ከሳምንት በፊት 20 ብር ደርሶ የነበረው በመደበኛውና በትይዩ ማለትም ጥቁር ገበያ የዋጋ ልዩነት አሁን ማሽቆልቆል መጀመሩን የሚያመለክቱ መረጃዎች ወጥተዋል። በጉዳዩ ላይ ዝርዝር አለን። የኢፌዴሪ ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ በስዊዘርላንድ ጄኔቫ ለተሰባሰቡ የአፍሪካ አምባሳደሮች ስለ ህወሓት ማብራሪያ ሰጥተዋል። ጠቅላይ አቃቤ ሕጉ ምን እንዳሉ ትሰማላችሁ። የሶማሊያ ጠቅላይ ሚኒስትርና ፕሬዝዳንቱ ፎርማጆ የአገሪቱ የሳይበር ደህንነት አባል ከነበረችው ኢክራን ታህሊል ፋራህ ደብዛ መጥፋት ጋር በተያያዘ መግባባት የቻሉ አይመስሉም። የምንነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አሁን ወደ ዕለቱ አዳዲስ መረጃዎች እናልፋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚ መረጃ ስናመራ የጥቁር ገበያ የምንዛሬ ዋጋ ማሽቆልቆል ጀምሯል እየተባለ ይገኛል። ከሳምንታት በፊት 20 ብር ደርሶ የነበረው በመደበኛና በትይዩ ማለትም ጥቁር ገበያ የዋጋ ልዩነት አሁን ማሽቆልቆል መጀመሩን የሚያመለክቱ መረጃዎች ወጥተዋል። ዋዜማ ራዲዮ እንደዘገበው ከሆነ የበዓላት ወቅት መጠኑ ከፍ ያለ የውጭ ምንዛሬ ወደ ጥቁር ገበያው የሚገባበት የነበረ ቢሆንም የዘንድሮ የዘመን መለወጫ የጥቁር ገበያ ከበፊቱ ተቀዛቅዞ ታይቷል። በበዓሉ ዋዜማ የጥቁር ገበያ ምንዛሬ በሚደረግባቸው አካባቢዎች 74 ብር ደርሶ የነበረው የአንድ ዶላር ምንዛሬ ወደ 59 ብር ከ50 ሳንቲም ዝቅ ብሎ ሲመነዘር ነበር። የምንዛሬ አገልግሎት የሚሰጡ ስውር አቀባባዮችም ቁጥራቸው ቀንሶ ታይቷል የተባለ ሲሆን ይህ የጥቁር ገበያ ማሽቆልቆል የተከሰተው መንግስት መውሰድ በጀመራቸው አንዳንድ የገንዘብ ፖሊሲ እርምጃዎች ሳቢያ ስለመሆኑ ዘገባው ስማቸውን ያልጠቀሳቸው የብሔራዊ ባንክ የስራ ኃላፊ ገልጸዋል። ከቅርብ ወራት ወዲህ ቁጥራቸው ቀላል የማይባሉ ግለሰቦች ንብረታቸውን በማስያዣነት ተጠቅመው ከባንክ በሚያገኙት ገንዘብ የውጭ ምንዛሬን ከጥቁር ገበያ ገዝቶ ከሀገር በማስወጣት እንዲሁም በሀገር ውስጥ ሲደብቁ እንደነበርና ይህም ለጥቁር ገበያ መናር እንደ ምክንያት ሆኖ ተጠቅሷል። ይህ ብቻ ሳይሆን ቤት ንብረትን እየሸጡ የውጭ ምንዛሬን የመግዛት እንቅስቃሴም በሰፊው ሲታይ እንደነበር የሚያነሱት ኃላፊው እነዚህ እንቅስቃሴዎች የዋጋ ንረትን ከማባባሳቸው በላይ የአገሪቱ የደህንነት ስጋት እየሆኑ በመምጣታቸው በብሔራዊ ባንኩ በንብረት መያዣ ብድር መስጠት እንዲቆም ባንኮችን ማዘዙ እንዲሁም መንግስት የቤት ሽያጭ ላይ እገዳ መጣሉ የጥቁር ገበያ ተዋናዮች የሚንቀሳቀሱበት የኢትዮጵያ ብር እንዲያጥራቸው አድርጓል ብለዋል። የውጭ ምንዛሬ ጥቁር ወይም ትይዩ ገበያ ላይ የዋጋ ማሽቆልቆል የታየውም ገበያውን ለማንቀሳቀስ የሚያስፈልገው ገንዘብ የሚገኝባቸው መንገዶች ላይ እገዳ በመጣሉ የፍላጎት መቀዛቀዝ በመታየቱም እንደሆነም ገልጸዋል። የጥቁር ገበያው ላይ የታየው የዋጋ ለውጥ ብቻም ሳይሆን ከውጭ ሀገራት መደበኛ ባልሆነ መንገድ ሀገር ውስጥ የሚላከው ገንዘብ ላይም ተጽዕኖ መታየቱም የተነገረ ሲሆን ከቅርብ ጊዜ ወዲህ በውጭ ሀገራት ያሉ ኢትዮጵያውያን በዚሁ ዘዴ ገንዘብን ለመላክ ተቸግረዋል ነው የተባለው። የኢትዮጵያ ብሔራዊ ባንክ በቅርቡ ለባንኮች የደንበኞቻቸውን እንቅስቃሴ በደንብ እንዲያውቁ ባስተላለፈው መመሪያ መሰረት የታወቀ የንግድ ስራ ላይ ሳይሆኑ በባንክ ከፍተኛ መጠን ያለውን ገንዘብ የሚያዘዋውሩ ግለሰቦች መረጃ ለብሔራዊ ባንክና ለፋይናንሻል ኢንቴሊጀንስ ተቋም እንዲላክ እንደሚደረግ ደንግጓል። ወደ ተከታዩ መረጃ ስናልፍ ህወሓት ወራሪ እንጂ ተጎጂ አይደለም ሲሉ የፌዴራል ጠቅላይ አቃቢ ሕጉ ተናግረዋል። የፌዴራል ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ ወቅታዊ የኢትዮጵያን ሁኔታ በተመለከተ በስዊዘርላንድ ጄኔቫ ለተሰባሰቡ የአፍሪካ አምባሳደሮች ማብራሪያ ሰጥተዋል። በ48ኛው የዓለም ሰብአዊ መብቶች ጉባኤ ላይ በመሳተፍ ላይ የሚገኙት የፌዴራል ጠቅላይ አቃቢ ሕግ ጌዲዮን ጢሞቴዎስ ስለ ህወሓት አንስተው ህወሓት ወራሪ እንጂ ተጎጂ አይደለም ሲሉ ተናግረዋል። በጉባኤው የኢትዮጵያን የሰብአዊ መብት ሁኔታዎችን በተመለከተ ውይይት የተደረገ ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለም ንግግር አድርገዋል። በንግግራቸው ከትግራይ ግጭት ጋር በተያያዘ ተፈጽመዋል የተባሉ አይነተ ብዙ የሰብአዊ መብት ጥሰቶች የምርመራ ሂደት ገና አለመጠናቀቁን ያስታወሱት ኮሚሽነሩ አሁን ላይ ሆኖ ድምዳሜዎችን ከመስጠት መቆጠብ እንደሚገባም ገልጸዋል። ተፈጽመዋል በሚል የሚናፈሱ የሰብአዊ መብት ጥሰት ታሪኮችን ውስብስብነት በውል መረዳት እንደሚያስፈልግም ዶክተር ዳንኤል ገልጸዋል። የዓለም ሰብአዊ መብቶች ኮሚሽን የምክር ቤት አባላት የወገኑን ሰቆቃ ለማብቃት የሚያስችለው የችግሩ መፍቻ ቁልፍ አሁንም በኢትዮጵያ ሕዝብ ዘንድ የሚገኝ መሆኑን ልብ ሊሉ እንደሚገባም ተናግረዋል። ጥሰቶቹን ለመፍታት የሚያስችል ትህትና እንደሚያስፈልግና ዓለም አቀፍ አጋሮችን ጨምሮ ሁሉም አካላት ይህንኑ ሊላበሱ እንደሚገባም አሳስበዋል። በመጨረሻም የሶማሊያ ጠቅላይ ሚኒስትር በፎርማጆ የተቋቋመውን የኢክራን ታህሊል ጉዳይ መርማሪ ኮሚሽን ውድቅ አደረጉ። የሶማሌ ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ የአገሪቱ የሳይበር ደህንነት አባል ከነበረችው ኢክራን ታህሊል ፋራህ ደብዛ መጥፋት ጋር በተያያዘ በፕሬዝዳንት መሐመድ አብዱላሂ መሐመድ ወይም ፋርማጆ የተቋቋመውን መርማሪ ኮሚሽን ውድቅ አድርገውታል። መሐመድ ሁሴን ሮብሌ በፕሬዝዳንቱ የተቋቋመውን ኮሚሽን ውድቅ ለማድረጋቸው በአገሪቱ ሕገ መንግስት ከተቀመጠው ጋር አብሮ የሚሄድ አይደለም የሚል ምክንያት አስቀምጠዋል። የሶማሊያው ፕሬዝዳንት መሐመድ አብዱላሂ መሐመድ ወይም ፎርማጆ ደብዛዋ እንደጠፋ የተነገረው የአገሪቱ የሳይበር ደህንነት አባል በነበረችው ኢክራን ታህሊል ፋራህ ጉዳይ ላይ ምርመራ እንዲያደርግ ያቋቋሙት ኮሚሽን አምስት አባላት ያሉት ነበር። ፕሬዝዳንቱ ያቋቋሙት መርማሪ ቡድን የአገሪቱ መደበኛና የጦር ፍርድ ቤት አቃቤ ሕጎችን ያካተተ ስለመሆኑም ተገልጾ ነበር። በሁለቱ መሪዎች መካከል ያለው ቅራኔ ሰፍቶ ከመጪው ጥቅምት መባቻ ጀምሮ እስከ ህዳር ወር የመጀመሪያዎቹ ሳምንታት በአገሪቱ ምርጫ ለማካሄድ የተያዘውን እቅድ እንዳያስተጓጉለው ተሰግቶ የነበረ ቢሆንም፣ እሁድ ዕለት ከተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ጋር የተወያዩት ሮብሌ ምርጫው በተያዘለት እቅድ መሰረት እንደሚካሄድ ገልጸዋል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ አዳዲስ መረጃዎቻችን እነዚሁ ነበሩ። አመሻሽ ላይ እንደተለመደው በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩ።